ግብጽ ለሶማሊያ ከባድ የጦር መሳሪያ ሰጥታለች ስለመባሉ፣ በፓኪስታን የኢትዮጵያን ጨምሮ ዲፕሎማቶች ላይ የቦምብ ጥቃት ስለመፈጸሙ፣ ከ30 ዓመታት በላይ ያስቆጠሩ ድንበር አቋራጭ ተሽከርካሪዎች ላይ የተጣለው እገዳ ያስነሳው ቅሬታ፣
00 የገዛኸውን መኪና ጅቡቲ ሄዶ በ10 በ15 ቀን ነው የሚመለሰው። እነዚህም መኪኖች እንደዛው ነው የሚመለሱ።
አጫጭር ዘገባዎችም አሉን። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃ አብራችሁን ቆዩ። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋገጡ። ስማቸው ሳይጠቀስ ለቢቢሲ ሶማልኛ የተናገሩት ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆኑን አስመልክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አረጋግጠዋል። ይህንን ከፍተኛ መጠን ያለው የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተ የሀገሪቱ መገናኛ ብዙኃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑንም ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ከትናንት እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሳቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ቢቢሲ ሶማሊኛ ያነጋገራቸው የሶማሊያ መንግስት ባለስልጣን አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይ ታንኮች እንደሚጠበቁ ገልጸዋል። ይህ ዜና የተሰማው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በሀገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ ኢትዮጵያ ተቃውሞዋን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለቷ ሶማሊያ የውጭ ኃይል ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታዋን አሰምታ ነበር። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባታቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴ ግድቡ ምክንያት ስትወዛገብ የቆየችው ግብጽ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብጽ ገብቷል የተባለው የጦር መሳሪያ የመጀመሪያው አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረዥም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ ሀገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው። በአካባቢ ያለውን ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለውን የግብጽ ተሳትፎና የአሁኑን የጦር መሳሪያ አቅርቦት በተመለከተ ኢትዮጵያና ሶማሌላንድ እስካሁን ያሉት ነገር የለም። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። ጥቃቱ የተፈጸመው ዲፕሎማቶቹ ሳዋት ቫሊ ወደ ተባለ አካባቢ ለጉብኝት እያቀኑ በነበረበት ወቅት ነው። ዝርዝሩን ፍሬሕይወት ካሳ ታቀርበዋለች።
በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት የቦምብ ጥቃት መፈጸሙን የአገሪቱ ባለስልጣናት አስታወቁ። በጥቃቱም አንድ የፖሊስ መኮንን መሞቱን ባለስልጣናቱ ገልጸዋል። የውጭ አገር ዲፕሎማቶቹ በአካባቢው ያለን የቱሪስት ስፍራ ለመጎብኘት እየተጓዙ ሳለ መንገድ ዳር በተጠመደ ቦምብ ጥቃቱ መድረሱን ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ ዘግቧል። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን መንገድ ዳር በተቀበረ ቦምብ መመታቱን ኃላፊው ለዜና ወኪሉ ተናግረዋል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲቱ የፖሊስ ኃላፊ አስታውቀዋል። ዲፕሎማቶቹ ስዋት ቫሊ ወደ ተባለ አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑ ተገልጿል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛኪስታን፣ ቦስኒያ ሄርዜጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያና ታጂኪስታን ዲፕሎማቶች ያሉበት የተሽከርካሪዎች አጀብ ነው። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኝ ማላምጃባ ወደ ተባለ ሪዞርት እያቀኑ ነበር። ፖሊስ ጨምሮ እንደገለጸው ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱም የአገሪቱ ፖሊስ ምክትል ኃላፊ መሐመድ አሊ ለሮይተርስ ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫም በፓኪስታን ሂቤር ክልል የደረሰውን የሽብር ጥቃት አውግዟል። ሚኒስቴሩ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ አገር ዲፕሎማቶች በስፍራው እንደነበሩም አረጋግጧል። በቦምብ ጥቃቱ ለተገደለው የፖሊስ መኮንን ቤተሰቦችም ሚኒስቴሩ መጽናናትን ተመኝቷል። የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን አውግዘዋል። እስካሁን ለጥቃቱ ኃላፊነት የወሰደ አካል የለም። የፓኪስታን ጸረ ሽብርተኛ ኃይል በስዋት ቫሊ አካባቢ በስፋት ይገኛል። ስፍራው ለበርካታ ዓመታት የእስላማዊ ታጣቂዎች መናኸሪያም ነበር። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ካፈረሱ በኋላ በተለይ ባለፉት 2 ዓመታት ጥቃቶችን እየፈጸሙ ይገኛሉ። የኖቤል የሰላም ሽልማት አሸናፊዋ ማላላ ዩሳፍዛይ በአውሮፓውያኑ 2012 በታጣቂዎች በደረሰባት ጥቃት የቆሰለችውም እዚሁ አካባቢ ነው። እሁድ ዕለት ዲፕሎማቶቹ ላይ ከተቃጣው ጥቃት በኋላ ወታደሮችና ፖሊስ ቦታውን የከበቡት ሲሆን በአካባቢው የሰዓት እላፊ ተጥሏል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ኬንያ ተጨማሪ 600 የፖሊስ መኮንኖችን ወደ ሀይቲ ልታሰማራ ነው። ኬንያ በሀይቲ የተንሰራፋውን የወሮበላ ቡድኖች ለመዋጋት ባለፈው ሰኔ ወር ላይ በተመድ ይሁንታ 1000 ወታደሮችን ልካ ነበር። በሊባኖስ ላይ እስራኤል በፈጸመችው የአየር ጥቃት ቢያንስ 100 ሰዎች መገደላቸው ተገለጸ። በጥቃቱ ከ400 በላይ ሰዎች ጉዳት እንደደረሰባቸውም ተዘግበዋል። ይህ በእንዲህ እንዳለ የሂዝቦላው ምክትል መሪ የትኛውንም እርምጃ ለመመከት ዝግጁ ነን ብለዋል። በመጨረሻም ትራምፕ በመጪው ምርጫ ከተሸነፉ ዳግም ለፕሬዝዳንትነት እንደማይወዳደሩ ጠቆሙ። ትራምፕ በቅርቡ ባደረጉት አንድ ቃለ ምልልስ በቀጣይ ምርጫ ከተሸነፉ ከ4 ዓመታት በኋላ ዳግም ይወዳደራሉ ተብሎ ሲጠየቁ አይመስለኝም፣ አላደርገውም ብለዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። የትራንስፖርትና ሎጂስቲክስ ሚኒስቴር ከ30 ዓመት በላይ ያገለገሉ ድንበር ተሻጋሪ ተሽከርካሪዎች ከአገልግሎት ውጪ እንዲሆኑ ያወጣው መመሪያ ተገቢ አይደለም የሚል ትችት ቀረበበት። በ2014 ሐምሌ ወር ላይ የወጣው አዋጅን ተመርኩዞ የወጣው ይህ መመሪያ በጥናት ላይ የተመሰረተ አይደለም ሲሉ የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ዋና ጸሐፊ አቶ ደረጀ ለገሰ ለቢቢሲ ተናግረዋል።
የቀድሞውን አዋጅ 468/1997ን የሚሽር የትራንስፖርት አዋጅ 1274/2014 አዋጅ ወጥቷል። ያንን አዋጅ ተከትሎ አዋጁን ለማስፈጸም የፌዴራል ትራንስፖርትና ሎጂስቲክስ ሚኒስቴር የንግድ የመንገድ ጭነት ትራንስፖርት ኦፕሬተሮች የአደረጃጀትና የብቃት ማረጋገጫ ፈቃድ አሰጣጥ መመሪያ ቁጥር 968/2015 የሚል መመሪያ አውጥቷል። ግንቦት 2015። እዚያ መመሪያ ላይ እድሜያቸው ከ30 ዓመት በላይ የሆናቸው ተሽከርካሪዎች የድንበር ተሻጋሪ ፈቃድ አይሰጣቸውም። Local ላይ አልከለከሉም። By the way የጅቡቲ መግቢያ ፈቃድ አይሰጣቸውም ነው። ስለዚህ እንደ ፌዴሬሽን እኛ ጥያቄዎችን እያቀረብን ያለ ነው። አሁን ሀገሪቷ ባላት ተጨባጭ ሁኔታ almost እነዚህ መኪኖች almost ወደ 1000 ይጠጋል ቁጥራቸው። በስራቸው በርካታ ሕዝብ አለ። መኪኖቹ ደግሞ አሁን ባለው ነባራዊ ሁኔታ የመጫን እንትናቸው ምንም እነዚህ especially ቻይና ከሚሰራቸው መኪኖች ያነሱ አይደሉም። ሀገሪቷም እነዚህን መኪኖች ከስራ ውጭ የምታደርግበት አቅም ላይ አይደለችም። በተለይም ገቢ እቃዎች በወቅቱ ከጅቡቲ ወደብ ባለመነሳታቸው አስመጪውም ሆነ እንደ መንግስት በየወሩም ይሁን በጥቅሉ በየዓመቱ በርካታ ሚሊዮን ዶላሮችን ለ storage እና demurrage ይከፍላል። ስለዚህ የሽግግር ጊዜ ይሰጥ፣ ባለንብረቶቹም መንግስትም ይሁን እነሱ ደግሞ አፈላልገው ተኪ መኪኖችን ያዘጋጁ፣ የእፎይታ ጊዜ ይሰጥ የሚል ጥያቄ ነው የቀረበው። እንግዲህ አሁን ይህንን ባለመቀበሉ ነው ትራንስፖርት ሚኒስትሩ ቅሬታዎች እየተነሱ ያሉት።
ቅድም ሲገልጹልኝ አቶ ደረጀ ይሄ መመሪያ የወጣው ግንቦት 2015 ነው ብለውኛል። አሁን ደግሞ 2017 መስከረም ላይ ነው የምንገኘው። ለምንድን ነው እስካሁን የዘገያችሁት?
የተቋቋሙ ማህበራት የፈረሱት በአዋጁ መሰረት ከሚያዝያ 8 2015 ዓመተ ምህረት ጀምሮ ነው። ከዛ በኋላ መመሪያው ራሱ በስራ ላይ ባለመዋሉ ነው እስካሁን ድረስ የዘገየው። መመሪያው የወጣው ግንቦት ነው 2015። ማህበራት ሚያዝያ ላይ ከፈረሱ 2015 መመሪያው ተከትሎ automatically ነው መውጣት ያለበት። አዋጁ የወጣው ሐምሌ 19። ስለዚህ ራሱ መንግስት ሚኒስቴር መስሪያ ቤቱ መመሪያውን ዘግይቶ ነው ያወጣው። ወደ ትግበራም አልገባም። ውስጡ ብዙ እንከኖች አሉት መመሪያው። አሁን ገባና ደግሞ ምን ሆነ መሰለ፣ አብዛኛዎቹ ትራንስፖርት አክሲዮን ማህበራት የድንበር ተሻጋሪ ናቸው።
ስለዚህ እነዚህ 30 ዓመት ለሞላቸው መኪኖች አገር ውስጥ ለተደራጁ እየሰጧቸው ነው። አገር ውስጥ ደግሞ መደራጀት አይፈልግም አብዛኛው ስራ የለም። By the way ምን አለ መሰለህ፣ አገር ውስጥ ከደረቅ ወደቦች ወደሆነ ቦታ ለማድረስ ከ cross border የመጣውን ጭነት በ15 ቀን አንድ ቀን አታገኝም፣ ወረፋ የለም ስራ። ጅቡቲ ላይ ግን ጭነቶች አሉ። Commercial cargo አለ። ለምሳሌ በግለሰቦች የሚገባ አለ፣ በመንግስት የሚገባ አለ። ባለ ንብረቶች መኪኖቻችን ከአዳዲሶቹ መኪኖች የሚያንስ አቅም የላቸውም፣ ይሰራሉ። እንስራ። እኛ እነዚህን አሮጌ መኪኖች የምንተካበት አጋጣሚ እድሉ ይመቻች። ሜክሲኮ የሚገኘው የእነሱ ቢሮ ብትሄድ ወይም የጅቡቲ መግቢያ ለማግኘት ያለው ህዝብ ብታይ በጣም ትደነቅ።
ማህበር ናችሁ፣ ለእነዚህ ባለንብረቶች ነው የምትቆሙት፣ ይገባኛል። ግን 30 ዓመት ረጅም ጊዜ ነው ለአንድ ተሽከርካሪ እና ሁሉም ተሽከርካሪ በጥሩ ብቃት ላይ ነው ያለው፣ ስራውን መስራት ይችላል ብሎ መከራከር ትንሽ አይከብድም? ምክንያቱም ባለው ሁኔታ
ይከብዳል። ምንድን ነው እነዚህ መኪኖች የፈጠሩት ነገር? መንገድ ላይ ምንድን ነው የፈጠሩት? ሊያንስ 00 የገዛኸውን መኪና ጅቡቲ ሄዶ በ10 በ15 ቀን ነው የሚመለሰው። እነዚህም መኪኖች እንደዛው ነው የሚመለሱት። ምንድን ነው የፈጠሩት? ተጠንቷል፣ መጠናት አለበት። ለምሳሌ የአየር ብክለት ከሆነ መጠናት መቻል አለበት። Spare part በተለያየ ምክንያት አገር ኢኮኖሚ ጎድተዋል የሚባል ከሆነ ማሳያ ያስፈልገዋል። እዩ በደፈናው ነው የካድሬ ውሳኔ ነው የምንለው እኛ።
በጉዳዩ ላይ የትራንስፖርትና ሎጂስቲክስ ሚኒስቴር ባለስልጣናትን ለማነጋገር ያደረግነው ጥረት ስልክ ባለማንሳታቸው አልተሳካም። አሁን ደግሞ ትላንት የተካሄደውን የእንግሊዝ ፕሪምየር ሊግ አወዛጋቢ ጨዋታ ወደ ተመለከተ ዘገባ አልፋለሁ። ማንቸስተር ሲቲ በሜዳው አርሰናልን አስተናግዶ 2-2 በተጠናቀቀው ጨዋታ አንድ ቡድን ለመጫወት ወደ ሜዳ ገብቷል ሲል በርናርዶ ሲልቫ መድፈኞቹን ወቅሷል። የለንደኑ ክለብ አስቀያሚ አጨዋወትን መርጧል ሲሉ የሲቲ ተጫዋቾች ኮንነዋል። የአርሰናል አሰልጣኝ ሚኬል አርቴታ በበኩሉ ሁለተኛው አጋማሽ በ10 ተጫዋቾች ተጫውተው ለድል አፋፍ መድረሳችን ተአምር ነው ብለውታል። አርሰናል 3 ነጥብ በእጁ አስገብቷል ተብሎ ሲጠበቅ ነው ጆን ስቶንስ በ98ኛው ደቂቃ የአቻነቷን ጎል ያስቆጠረው። ሊያንድሮ ትሮሳድ በመጀመሪያው አጋማሽ ተጨማሪ ሰዓት ላይ በአወዛጋቢ ሁኔታ በሁለተኛ ቢጫ ካርድ ከሜዳ ተሰናብተዋል። ይህንንም ተከትሎ መድፈኞቹ በሁለተኛው አጋማሽ የነበራቸው የኳስ ቁጥጥር 12.5% ብቻ ነበር። ሲቲ በሁለተኛው አጋማሽ ብቻ 28 ሙከራዎችን አድርጓል። ቡድኑ በአውሮፓውያኑ 2012 በአጉዌሮ ጎል ሻምፒዮን በሆነበት ዕለት QPR ላይ በሁለተኛው አጋማሽ ባደረገው ሙከራ ብቻ የተበለጠበት የጎል ማግባት ሙከራ ሆኖ ተመዝግቧል። አንድ ቡድን ብቻ ለመጫወት ነው ወደ ሜዳ የገባው፣ ሌላኛው ደግሞ ለተሳትፎ ብቻ ወደ ሜዳ ከመግባቱም በላይ በዳኛ ተደግፏል ሲል በርናርዶ ሲልቫ ለብራዚሉ ቲኤንቲ ስፖርት ተናግሯል። ሁሌም ወደ ሜዳ የምንገባው ለማሸነፍ ብቻ በመሆኑ ደስተኛ ነኝ ብሏል የሲቲ ተጫዋች ሲልቫ። ብሬንትፎርድ በአውሮፓውያኑ 2022 ካሳካው በኋላ በኢትሃድ ማንቸስተር ሲቲን ያሸነፈ የመጀመሪያው ቡድን ለመሆን አርሰናል ሰከንዶች ብቻ ቀርተውት ነበር። 3 ነጥብ ቢያሳካ ደግሞ በሊጉ አናት ላይ መቀመጥ ይችልም ነበር። ኢትሃድ ላይ ለ56 ደቂቃ በ10 ተጫዋች መጫወታችን ተአምር ነው፣ ያሳካነው ነገር የማይታመን ነው ሲል ሚካኤል አርቴታ ተናግረዋል። ኤርሊንግ ሃላንድ ቡድኑን ቀዳሚ ካደረገ በኋላ ሪካርዶ ካላፊዮሪ ባለሜዳዎቹን ያበሳጨ ጎል አስቆጥሮ ጨዋታቸው አቻ ሆነ። ዎከርና ቡካዮ ሳካ ከዳኛው ጋር ተነጋግረው ወደ ቦታቸው ሳይመለሱ በፍጥነት ተጀምሮ የገባ ነው በሚል ሲቲዎች ቅሬታቸውን ቢያቀርቡም ዳኛው ማይክል ኦሊቨር ጎሉን አጽድቀውታል። ይህንንም ተከትሎ አሰልጣኝ ፔፕ ጋርዲዮላ በብስጭት የተቀያሪ ወንበሩን በእርግጫ ሲመታ ታይተዋል። ሲቲ 21ኛው ደቂቃ ላይ አማካዩ ሮድሪ ጉልበቱ ላይ በደረሰበት ጉዳት ከሜዳ ወጥቶበታል። የአርሰናሉ ካይ ሃቨርትዝ ጨዋታ በጀመረ በጥቂት ሰከንዶች ውስጥ ሮድሪን ገጭቶ ሲጥለው ቢታይም ምንም ቅጣት አልተላለፈበትም። አወዛጋቢ ክስተቶች ጨዋታው ላይ ተንጸባርቀዋል። አርቴታም የዳኝነት ውሳኔ የጨዋታውን መልክ ባይቀይረው ይደሰት እንደነበር አስታውቋል። አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።